ሚስቴ እኔ ከማላስበው ከማልጠብቀው ሰው ጋር ካደችኝ ይላል። እና እኔ ደግሞ በ smart በሆነ መንገድ እሷ በማታስብና ያኔ በአእምሯ ላይ ራሱ በማይመጣ መንገድ ተበቀልኳት ይላል የዛሬው ታሪክ ባለቤታችን። ታሪኩን ከሰማችሁት በጣም ከላዩ ላይ ትማራላችሁ ብዬ አስባለሁ። እስከ መጨረሻ ድረስ እንድትከታተሉ እኔ ጋብዣችኋለሁ። እናንተም ተጋበዙልኝ። እስከ መጨረሻ ድረስ ከኔ ጋር ቆዩ። ቢስሚላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ የዚህ ቻናል ተከታታዮች ባላችሁበት ሰላም፣ በረከት፣ እዝነት በእናንተ ላይ ይሁን እያልኩኝ የቻለ ያኔ ፕሮግራሜ ዛሬ በቀጥታ ገባበታለሁ ማለት ነው። ሳላረዝም፣ ማርዘም አያስፈልግም። ቀጥታ ወደ ታሪኩ መግባት እና የታሪኩ ባለቤታችን ምን ይላል? እኔ አገር ቤት ባለሁበት ሰዓት እና ከአቅራቢያዬ ያኔ ከዘመዴ አንዲትን ሴት አጨውኝና ከዛ አገባኋት። ካገባኋት በኋላ ያኔ በዝምድና አይደለም፣ ተዋደን ተፋቅረን ያገባኋት በቤተሰባችን ፍቃድ ይላል። ከዛ በኋላ ካገባኋት በኋላ ያኔ አላህ ብሎልን ሁለት ልጆች አላህ ረዘቀን። በጣም ደስተኛ ነበርን። ግን የሀገራችን ሁኔታ ጦርነት፣ የተለያየ ነገር ተከሰተ። ከዛ በኋላ የኔም ቢዝነስም ተበላሸብኝ፣ የኔም ስራ ያኔ ስራ ማጣት ጀመርኩኝ። ቤተሰቤ ደግሞ ትንሽ ችግር ላይ መውደቅ ጀመረ። ስለዚህ ያለኝ አማራጭ ከሚስቴ ጋር ተመካክሬ እኔ ከዚህ ሀገር ወጥቼ ከዛ ለስራ ሌላ ሀገር ሄዳለሁ በስደት። ከዛ በኋላ እዛ ከሄድኩኝ በኋላ አላህ ካለ እናንተን እንጠራችኋለሁ ብዬ ከሚስቴ ጋር ተመካከርኩኝ። ከሚስቴ ጋር ከተመካከርኩኝ በኋላ እሷም ደግሞ እሺ አለች። ከዛ በኋላ እኔ ደግሞ አብሬው የሚሄድ አንድ ጓደኛ ነበረኝ። ከጓደኛዬም ጋር ይህንን ሀሳብ ሳቀርብለት እሱም ሲጀመር የመሄድ ፍላጎት ነበር። ተስማምተን የስደት ጉዞ ጀመርን። የስደት ጉዞ ስንጀምር ደግሞ በጣም ያኔ በጣም የሚያሳዝንና ያኔ መንገድ ላይ ጉዞ ላይ በጣም ተቸግረን፣ ተጠምተን፣ ተርበን፣ ያኔ ሁሉም ሰው ስደተኛ የሚደርስበትን ሁሉ ነገር ደርሶብን የምንፈልጋት የምንፈልጋት በባህርና በበረሃ ተሻግረን ጀርመን ሀገር ገባን ይላል። ጀርመን ሀገር ከገባ በኋላ የግድ እዛ ሀገር ስትሄድ ወረቀት ታቀርባለህ፣ ለ UN ትመዘገባለህ። ከተመዘገብክ ደግሞ ያ interview አለ፣ ብዙ ነገር አለ፣ ብዙ ጣጣ አለ። የግድ ደግሞ ስራ ለማግኘት ደግሞ ቋንቋ መማር አለበት። ብዙ ችግሮች ውስጥ አልፌ በመጨረሻ ላይ ተሳክቶልኝ የዛ ሀገር ወረቀት አላህ በቀላሉ ሰጠኝ። እንደ ሌሎቹ አልከበደኝም ይላል። አልሐምዱሊላህ አለ። ከዛ በኋላ ይሄ ነገር ደግሞ ከሆነ በኋላ የግድ በቃ እኔ ያኔ ልጆቼና ሚስቶቼ በጣም ስለምወዳቸው እዚህ ሀገር የማምጣት መንገዱን እያመቻቸውላቸው ማመቻቸት ጀመርኩኝ። ከረዥም ጊዜ በኋላ፣ ከስንት ድካም በኋላ እነሱም የዛ ሀገር መንግስት ፈቅዶልኝ ልጆቼና ሚስቶቼን እንዳመጣ ፈቀዱልኝ። አላህ ብሎ ደግሞ ሚስቴንና ልጆቼን ወደ ጀርመን ሀገር አመጣውኝ። የዛ ቀን የተደሰትኩት ደስታ በህይወቴ ተደስቼ አላቅም ይላል። በቃ ያኔ በጣም ነው የተደሰትኩት ሚስቴን በማየቴ ከስንት ዓመት በኋላ ከተለየኋቸው፣ ልጆቼን ደግሞ በማየቴ በቃ ያኔ ህይወቴ ተስተካክሎልኝ ስራ ኖሮኝ ሰላም ያላት ሀገር ውስጥ ልጆቼን በማምጣቴ በጣም እንደፈለጉ ይማራሉ። ይሄ ሁሉ ነገር ስለተመቻቸ ለልጆቼ ስል ነው ይሄን ሁሉ ነገር ያደረኩት። በጣም ደስተኛ ነበርኩኝ አለ። ከዛ በኋላ ህይወት ይቀጥላል። ሚስቱም ደግሞ ትምህርት ትጀምራለች። ልጆቹም ትምህርት ያስገባቸዋል። እሱም ደግሞ ወደ ስራው ይሄዳል። በቃ busy ነው፣ ሁሉም ሰው busy ነው ማለት ነው። ስለዚህ ጓደኛው ደግሞ ሚስቱ ከመጣች በኋላ ልጆቹ እንኳን ደስ አለ በማለት እኔ ጋ ይመጣል። ጓደኛዬ ነው፣ በፊትም አብረን ነበር፣ እንደ ወንድሜ ነው ማየው። ይሄ ከዛ በኋላ በዚህ ሁኔታ እንቀጥላለን። ከዛ ሚስቴ ደግሞ አንዳንድ ጊዜ እኔ ስራ busy ስሆን፣ ልጆቼ ትምህርት ቤት ሲሆኑ፣ እሷ ከውጭ የሆነ ነገር ስትፈልግ እኔ busy ነኝ ስል እና በቃ ችግር የለውም ለጓደኛህ ንገረውና እሱ እንደዚህ አይነት ነገር ያምጣልኝ፣ ልጆቼ ትምህርት ቤት በነበሩበት ሰዓት እኔ busy ከሆንኩ እሱ ነው ከትምህርት ቤት የሚያመጣቸው። ሚስቴም ስትቸገር ያኔ ስትታመም ራሱ እሱ ነው ሆስፒታል ማድረስ ያደርስ። በቃ እኔ እንደ ወንድሜ ነው ማየው አለው። ያኔ ወንድሜ ብዬ ነው ወሰድኩት አለ። ከዛ በኋላ ይሄ ነገር እንዲህ ሲቀጥል አንድ ሚስቴ ሁልጊዜ የጓደኛዬ ስም ምላሷ ላይ ይመላለሳል። እንዲህ ሲሆን ለእሱ ንገር፣ እሱ ያድርግ፣ እንዲህ ሲሆን ለሱ ጓደኛ ንገር። በቃ እኔ መጠራጠር ጀመርኩኝ። ምንድን ነው ሚስቴ አስሬ እኔ እያለው ያኔ ቅናት ውስጥ የተሰማ እኔ ስንት እኔ ማድረግ የምችለውን ነገር ሁላ ጓደኛ ያድርግ ስትለኝ በቃ ተሰማኝና ይሄ ነገር ከተጠራጠርኩኝ በኋላ ያኔ በቃ ይሄ ነገር ምንድን ነው የእነሱ relationship ምን ያህል ላይ ደርሷል የማለት ለማረጋገጥ ፈልጌ ያኔ ማጣራት ጀመርኩኝ። ከዛ በኋላ ደግሞ የኔ ትንሹን ልጅ ጠራሁትና ቆይ አጎትህ የኔ ጓደኛ መች መች ነው እዚህ የሚመጣው? እኔ ሳላውቅ ከኔ በኋላ ይመጣል እንዴ ብዬ ልጄን ጠየቅኩት። ገና የ5 ዓመት ልጁ ማለት ነው። ከዛ ሲጠይቀው በኋላ ልጁ እንዲህ አለው፣ አዎ አንተ እኮ ስራ ስትሄድ እሱ ከትንሽ ጊዜ በኋላ ይመጣና እኛ ደግሞ እናታችን አንድ ክፍል ውስጥ ታስገባናለች። እሷ ደግሞ ቁጭ ብላ ከእሱ ጋር ታወራለች፣ ይጫወታሉ፣ ይስቃሉ። እሱ ከሄደ በኋላ ከ class ታወጣናለች ብሎ ለአባቱ ነገረ። ልጆች ያን ውሸት አያውቁም፣ ውሸት አያውቁም። ከዛ በኋላ በቃ እሱ በጣም ተናደደ ማለት ያኒ ፈላ። ከስራ ከተመለሰ በኋላ ምን አደረገ? እንደሚተኛ ሰው አስመሰለና ተኛ። እሷ ደግሞ እሱ ተኛ ብላ ወጥታ ስልክ ታወራለች። ስልክ የምታወራው ከማን ጋር ነው? ከእሱ ጋር መሆኑን አረጋገጠ። እኔ ሲጀመር በጣም በቃ እኔ መች ነው ከእሱ እንደምፈታው አላውቅም እንጂ አንተ ጋር ሆኜ እኔ ሲጀመር አገር ራሱ እያለሁ መች መጥቼ አንተ እንደማይ በቃ ናፍቆኝ ነበር ትለውና ትናገራለች። ለባሏ ጓደኛ። ባልየው በቃ እዛ ጋር በቃ ምንም ማድረግ አይችልም። ያለበት ሀገር የሰው ሀገር ነው። ልጆቹ ጉዳት ላይ ይወድቃሉ የሆነ ነገር ካደረገ። ስለዚህ አሁን እኔ በራሴ መንገድ ይሄንን ነገር ያኒ ይሄንን ነገር በራሴ መንገድ smart በሆነ መንገድ ልበቀላት እገባለሁ ወይ ደግሞ ይሄንን ውለታ ልከፍልላት ፈልጋለሁ ብሎ ይወስናል። ከዛ በኋላ በዛው ቀን ምን አደረኩኝ አለ። ጠዋት ተነሳሁኝና ወይኔ ረፈደብኝ ብዬ ሻንጣዬን ወስጄ መኪናዬን ወስጄ ወጣው ከቤት አለ። እሷ ደግሞ በቃ እኔ ከቤት ከወጣው በኋላ እኔ ምን አደረኩኝ? መኪናዬን ወስጄ ድንበር ላይ ያኒ ዳር ላይ ቆምኩኝና ማን ቤቴ እንደሚመጣ ለማረጋገጥ ቁጭ ብዬ ጠበኩኝ። ያኒ በአይኔ ማየት ፈልጋለሁ አለ። በአይኔ ማየት ስለምፈልግ ከዛን ደግሞ ካሜራዬን ከፍቼ ጠበኩኝ ማን እንደሚመጣ አለ። ከዛ በኋላ የኔ ጓደኛ በራሱ መኪና እያሽከረከረ መጣና የኔ በር ፊት ለፊት ከአንድ ሰዓት በኋላ ማለት አንድ ሰዓት ጠብቆ ምንም ሳለ ከዛ በኋላ ቪዲዮ አነሳውኝና ቀረጽኩኝ። ይኸውልህ ተመልከቱ፣ የኔ ጓደኛ የኔ እንደ ወንድሜ የማየው ልጅ እኔ ለስራ ከቤት ከወጣው በኋላ እሱ ደግሞ ወደ ሚስቴ እየመጣ ነው ብሎ ሁሉ ነገር ቀርጽ ለአንድ ሰዓት የበለጠ ይሄው እስካሁን አልወጣም ብሎ ይቀርጻል። ከዛ በኋላ ቀርጻውን አቆመና ከትንሽ ጊዜ በኋላ እሱ ሲወጣ መቅረጽ ጀመረ። ያኔ ወደ 3 ሰዓት class ኡ ቤት ውስጥ ቆዩ ማለት ነው። ከዛ በኋላ ደግሞ ይሄንን ነገር ደግሞ ሁሉንም ነገር እሷ ምን ማድረግ ነው የሚፈልገው? ያኔ ማስረጃ ማምጣት ነው የሚፈልገው። ከዛ በኋላ ምን አደረገ? ቤት ውስጥም ካሜራ አደረገ። የሚያደርጉትን ነገር እንዳለ ቀረጸ። ያኔ ቀረጸ፣ በቃ የሚሆነውን ነገር እንዳለ ቀረጸ። ሚስቱ እንደምትክደው በመቶ መቶ እርግጠኛ ሆነ። ከዛ በኋላ ምን አደረገ? ምንም ያኔ ደሙን ደረቅ አድርጎ በቃ አለ አይደለ ብሎ ሁሉንም ነገር ውጦ ንዴቱን ውጦ ምን አደረገ? ከዛ በኋላ ከሚስቴ ጋር በቃ ምንም እንዳልተፈጠረ ነገር ደስተኛ እንደሆንኩኝ ነገር ከእሷ ጋር ማስመሰል ጀመርኩኝ። ከትንሽ ጊዜ በኋላ ምን አልኳት? የእሷ ቤተሰብም ስደት ሀገር ነው። እሱ ቀጥታ ወደ ኢትዮጵያ መመለስ ስለማይችል ስደት ሀገር ነው ያሉት የእሷ እናትና አባት። ከዛ በኋላ እንዲህ አላቸው እና በቃ ያኔ ልጆቼ እኮ እናቶችሽን ቢያዩ ደስ ይለኛል፣ ናፍቋቸው ይመስለኛል። አንቺም ከእናትሽ ሳታይ አባትሽ ሳታይ ቆይተሻል። ለምንድን ነው እነሱ ያሉበት ሀገር ሄደን እነሱ ጋር ትንሽ ቁጭ ብለን ዘና ብለን እረፍት ወስደን የማንመጣው ብሎ ከሚስቴ ጋር ተመካከርኩኝ። ሚስቴም ደግሞ በጣም ደስተኛ ሆነች። ከዛም ደግሞ ወይኔ በቃ እኔ ራሱ እናትና አባቴ ማየት ፈልጋለሁ ብላ ወሰነች። ከዛ በኋላ ትኬታችንን ቆረጥንና እነሱ ወዳሉበት ሀገር መጣን። እነሱ ወዳሉበት ሀገር ከመጣን በኋላ ምን አደረግን? እዛ ቁጭ አልኩኝ። አንድ ሳምንት ቁጭ ካልኩኝ በኋላ ሁሉን ነገር ማመቻቸት ጀመርኩኝ አለ። ከዛ በኋላ ለአንድ ሳምንት ለአንድ ወር ነው እረፍት የመጡት። ከአንድ ሳምንት ከ2 ሳምንት በኋላ ምን አደረገ? አንድ ቀን ያኔ ልጆቼን እስቲ እኔ ወጥቼ አሁን ላዝናናቸው ነው የምፈልገው፣ ያኔ ቤት ውስጥ ከሚቀመጡ አውጥቼ ንፋስ ላስወስዳቸው ብዬ ለሚስት የነገርኩኝ። በቃ እሷም ደስተኛ ናት። ሂድና በቃ አዝናናቸው፣ እኔ ደግሞ እስክመጡ ድረስ ምግብ እየሰራው ጠብቃቸዋለሁ አለችን። እኔ ደግሞ ልጆቼን ወሰድኩኝና ወጣሁኝና ከዚህ በፊት ራሱ ምን እያመቻቸ ነው? ትኬት ቆርጦ ወደ ጀርመን ሊመለስ ነው ማለት ነው። እንዳለ ወረቀቷን፣ ፓስፖርቷ፣ ሁሉ ነገር ወሰደባትና ልጆቹን ወስዶ ኤሮፕላን plane ገባና ደወለላት። ስሚ አንቺ ከሃዲ አላት። እኔ ለአንቺና ለልጆቼ ብዬ ስንት መከራ አይቻለሁ። ስንት ጥማትና ረሃብ ውስጥ አልፌያለሁ። ስንት በስደት ተሳቅቄያለሁ። አንቺ ከዛ አገር አምጥቻሽ መተሽ መጨረሻ ላይ እኔ እንደ ወንድሜው ከማየው ጓደኛዬ ጋር ትከጅኛለሽ ብሎ ነገራት። ከዛ በኋላ ምንድን ምናምን አለችኝ። ከዛ በኋላ ስሚኝ አላት። እኔ ይሄንን ነገር የማደርገው ለልጆቼ ስል ነው። አሁንም ለልጆቼ ስል ነው እንጂ እኔ ጀርመን ሀገር ውስጥ ራሱ እያለን አንቺን ገድዬሽ በቃ እጄን ለመንግስት መስጠት ችል ነበር። ግን ልጆቼ በኋላ ላይ ያልሆኑ ነገር ላይ ነው የሚወድቁት። ለዛ ነው ይሄንን ነገር ያላደረኩት። ከአሁን በኋላ አንቺ የልጆቼን አይደለም ልጆቼን ማየታቸው ድምጻቸውን እንኳን እሰማለሁ ብትይ የሚደርስብሽን ጉዳት አታቂም። እኔ የማደርስብሽን ጉዳት አታቂም። ስለዚህ ከአሁን በኋላ እኔ ፈትቼሻለሁ። ሁለተኛ አጠገቤ ለመድረስም ልጆች አጠገቤ ለመድረስም አትሞክሪ። ደግሞ ይሄንን የቀረጽኩትን ቪዲዮ ልክልሻለሁ፣ ታይዋለሽ። ለልጆቼም ሲያድጉ ምን አይነት እናት እንደነበራቸው አሳያቸዋለሁ ብሎ ዛተባት። ከዛን ስልኩን ዘጋ፣ ፈታት። ከዛ በኋላ ወደ ጀርመን ከሄደ በኋላ ጓደኛውን ጋር ደወለና ስማ አንተ አለው፣ እኔ እናንተ ስንት ችግር አብረን አይተን ከዛ በኋላ እኔ ሚስቴና ልጆቼን ወደዚህ ወደ ጀርመን ካመጣኋቸው በኋላ አንተ እኔን ከሚስቴ ጋር ትክደኛለህ?
ስም አለ፣ እኔ ምንም ጉዳት እስካሁን ያላደረስኩብህ፣ ታግሼ ቁጭ ያላውቁት ያላወቅኩ አይምሰልህ፣ ግን ለልጆቼ ስል ነው፣ ልጆቼን ትልቅ ደረጃ ማድረስ ስለምፈልግ ነው ብሎ ነገረው። ከዛ በኋላ ግን አለው፣ አንድ ቀን አጋጣሚ እኔ አንተን ፊት ለፊቴ ካየሁኝ አልምርህም አለው። ስለዚህ ከአይኔ ፊት ለፊት ራቅ፣ በህይወት መቆየት የምትፈልግ ከሆነ ብሎ ነገረው። ከሚስቱም ከጓደኛውም ተለያየ። ልጆቹን ብቻ ማሳደግ ጀመረ። ለዚህ ደረጃ በዚህ አይነት ያኒ እንዴት ትዕግስቱ፣ ወላሂ ላዚም በጣም እኔ ትዕግስቱ በጣም ተመችቶኛል። ያኒ ምክንያቱም አንድ ሰው አንተ ብዙ ሰዎች አሁን ጀርመን ውስጥ ኢትዮጵያዊ ስንት ኢትዮጵያዊ አሉ፣ ስንት ኢትዮጵያዎች አሉ። ሚስቱ ስትክደው አያይና አንተ ችግር ሚስትህን እንኳን ብትሰድባት ከዛ ሀገር ወንዱ ልጅ ነው ያኒ ስቃይ የሚያየው፣ እስር ቤቱ ስቃይ የሚያየው፣ እሷ ናት የፈለገ ነገር ማድረግ የምችለው ማለት። ከዛ በኋላ እንደዚህ አይነት በብልህነት ካልተጠቀምክ እሷንም ትጎዳለህ፣ ልጆችንም ትጎዳለህ፣ ያኒ future ህንም ትጎዳለህ። ስለዚህ ያኒ ከሚክድህ ሰው ጋር ደግሞ መቀመጥ በፍጹም አይቻልም። ምክንያቱም ያኒ ከሃዲ ማለት ሙናፊቅ ማለት ነው። ከሙናፊቅ ጋር ማለት እንዴት ነው? ያኒ ሁለት ልብ ካለው ጋር እንዴት ነው የሚኖረው? በአካል ካንተ ጋር በልቡ ከሌላ ሰው ጋር ከሚኖር ሰው ጋር መኖር ስለማይቻል፣ ስለዚህ በዚህ መንገድ እና እንደዚህ አይነት ነገር እናንተ ላይ የሚደርስ ከሆነ እናንተን በቀላሉ በጭንቅላታችሁ ተጠቅማችሁ እንደዚህ አይነት ነገር ያኒ future ኣችሁን አታበላሹ ለማለት ፈልጌ ነው። ከሃዲ ደግሞ መጨረሻ አያምርም። አንተ የምትክድ ሰው መጨረሻ የጓደኛ ሚስት እንደው እኔ አንዳንድ ጊዜ የሚገርመኝ ነገር ጓደኛዬ ነው ብሎ ዝም ብሎ ቤቱ የሚያስገባው፣ አንተ ወንድምህን ራሱ አንተ ባሌለበት ቦታ ከሚስት ጋር መቀመጥ የለ፣ ያኔ የስጋ ወንድምህ ራሱ ማለት ነው። ስለዚህ ጓደኛዬ ነው፣ እንዲህ ነው፣ እንዲህ ነው፣ no, no, no፣ እንደዚህ አይነት ነገር የለም። ሚስትህና አንተ ቤት ውስጥ መገኘት አለባችሁ ከልጆቹ ጋር ወይ እናታቸው አባታቸው፣ በስ ሴት ልጅ እህታው ከነች እንጂ ወንድሟ ነው፣ ጓደኛዋ ነው፣ best friend ዋ ነው አይሰራም። አባቴ እንደዚህ አይነት ነገር ብዙ ነገር እንደዚህ አይነት ነገር እየተሆነ ነው ያኔ መጨረሻቸው የሚበላሸው ማለት ነው። አንተ መንገዱን ከፈትክለት መጨረሻው ራስህ ሄደህ ነው የምትጸጸተው። ስለዚህ ከካዲዎች አላህ ያርቀን። ከሃዲ ማለት ከሙናፊቅ ሶስቱ እንትኖች ምንድን ነው? إذا اؤتمن خان፣ ያኒ ከሃዲ ማለት ሙናፊቅ ነው ሲጀመር፣ ከሙናፊቅ ሲፋቶች አንዱ ነው። ስለዚህ አላህ ከካዲዎች አላህ ያርቀን። እስከ መጨረሻ ድረስ ስለተከታተላችሁ በጣም ነው የማመሰግናችሁ። ቻናሉ የእናንተ እንደሆነ አረጋግጣችሁልኛል። ወላሂ ያኒ ቻናሉ የእናንተ እንደሆነ አረጋግጣችሁ በጣም ነው የማመሰግናችሁ። እስካሁን ከኔ ጋር ስለቆያችሁ የአላህ እዝነት በረከት በእናንተ ላይ ይሁን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሌላ ጊዜ እንገናኛለን።